ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። በህገወጥ መንገድ የሕክምና ፈቃድ ሳይኖረው የኮቪድ-19 ሕክምና ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪ በቁጥጥር ስር መዋሉ ተገለጸ። በአዲስ አበባ ከተማ በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ የሕክምና ፈቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ሕክምና ለተለያዩ ሰዎች ሲሰጥ ነበር ተብሏል። የአየር መንገድ አካባቢ ፖሊስ ጣቢያ ከቦሌ ክፍለ ከተማ የምግብና መድኃኒት ቁጥጥር ባለስልጣን ባለሙያዎች ጋር በሰሩት ጥናት ፍቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ሕክምና አገልግሎት ሲሰጥ የነበረውን ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት እንደሆነ የቦሌ ክፍለ ከተማ ፖሊስ መምሪያ ገልጿል። በክፍለ ከተማው የወረዳ 2 ምግብና መድኃኒት ቁጥጥር ኃላፊ አቶ ተስፋዬ ጦና እንደተናገሩት ግለሰቡ ምንም አይነት የሕክምና ፈቃድ ሳይኖረው በከፈተው የሕክምና ማዕከል የውጭ ሀገር ዜግነት ያላቸው ሰዎች ጭምር ሕክምና ፈልገው መምጣታቸውን ገልጿል። በወቅቱ በርካታ መድኃኒቶች የተገኙ ሲሆን ለምን አይነት ህመም የሚያገለግሉ መድኃኒቶች እንደሆኑም በማጣራት ላይ እንደሚገኙ የአዲስ አበባ ፖሊስ ገልጿል። ብሔራዊ የምክክር መድረክ ከአንድ ወር በኋላ እንደሚጀመር ማይንድ ኢትዮጵያ አስታወቀ። የሀገራዊ ውይይት አዘጋጅ ማይንድ ኢትዮጵያ በቀጣዩ ብሔራዊ የውይይት መድረክ ዙሪያ መምከር ጀምረዋል። የዛሬው የውይይት መድረክ የቀድሞ ብሔራዊ የውይይት መድረክ ሲሆን አጀንዳውም ብሔራዊ የውይይት መድረኩ ምን ይመስላል፣ ማን ማን ይሳተፋሉ፣ ከውይይቱ ምን ይጠበቃል፣ ማን ያወያያልና በሌሎች መሰል ጉዳዮች ላይ ያተኮረ ነበር። ይህ ሀገር አቀፍ የውይይት መድረክ ከአንድ ወር በኋላ ማለትም ከጥቅምት ወር 2014 ዓ.ም ጀምሮ እንደሚካሄድ ማይንድ ኢትዮጵያ ገልጿል። ይሁንና ይህ ሀገር አቀፍ የውይይት መድረክ መቼ ይጠናቀቃል ለሚለው ጥያቄ የምክክር መድረክ ሁኔታን ዛሬ ላይ መናገር እንደማይቻል ተገልጿል። በዚህ ሀገር አቀፍ የውይይት መድረክ ላይ የሰላም ሚኒስቴር መንግስትን ወክሎ የሚገኝ ሲሆን የፖለቲካ ፓርቲዎች፣ ወጣቶች፣ ሴቶች፣ የሲቪል ማህበረሰብ ተቋማት፣ የሃይማኖት አባቶች፣ ምሁራን፣ የመገናኛ ብዙሃንና ሌሎች አካላት በሀገር አቀፉ የምክክር መድረኩ ላይ እንደሚሳተፉ ተገልጿል። በኢትዮጵያ በየጊዜው የተፈጠሩ የፖለቲካ አለመግባባቶች ምክንያት ችግሮች እየተፈጠሩ ሀገርን ሲያውኩ ይስተዋላል። 8 ሀገር በቀል የግልና የመንግስት ተቋማት በጋራ በመሆን ማይንድ ኢትዮጵያ የተሰኘ ተቋም መስርተዋል። እነዚህ ተቋማት ኢትዮጵያ የገጠማትን አለመረጋጋት እንድትፈታ በዚህ ተቋም አማካኝነት ብሔራዊ የውይይት መድረክ ለማዘጋጀት የተለያዩ ስራዎችን ሲያከናውኑ መቆየታቸውን የተቋሙ አባላት ተናግረዋል። ይህ በ8 ተቋማት ጥምረት የተመሰረተው ማይንድ ኢትዮጵያ በዚህ ሀገራዊ የምክክር መድረክ ላይ ማን ማን ይሳተፋል፣ አጀንዳው ምን ይሁን፣ መድረኩን ማን ይምራው፣ ዓላማው ምን ይሁንና መሰል አጀንዳዎች ዙሪያ ሲዘጋጅ መክረሙን አስታውቋል። ማይንድ ኢትዮጵያ የኢትዮጵያ እርቀ ሰላም ኮሚሽን፣ የፖለቲካ ፓርቲዎች የጋራ ምክር ቤት፣ Justice for All፣ የሰላም ሚኒስቴር፣ ዴስቲኒ ኢትዮጵያ፣ የሀሳብ ማዕድና የኢትዮጵያ ውይይት ውጥን የተሰኙ መንግስታዊና መንግስታዊ ያልሆኑ ተቋማት በጋራ የመሰረቱት ተቋም ነው። ማይንድ ኢትዮጵያ ከኢትዮጵያውያን በተጨማሪ የተለያዩ ዓለም አቀፍ ተቋማትና ሀገራት ድጋፍ እያደረጉ ይገኛሉም ተብሏል። ለአብነትም ጀርመን፣ ሆላንድ፣ ዴንማርክ፣ ስዊዘርላንድ፣ አየርላንድ፣ ፊንላንድ እና የአሜሪካ ተራድኦ ድርጅት ይጠቀሳሉ። ይህ በእንዲህ እንዳለ የሕዝብ ተወካዮች ምክር ቤት መስከረም 24 አዲስ መንግስት እንደሚመሰረት ማስታወቁ ይታወሳል። ኢሰመኮ ከተመድ የሰብአዊ መብቶች ኮሚሽን ጋር ያደረጉት ምርመራ ከ3 ሳምንት በኋላ ይፋ ይደረጋል ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከተመድ የሰብአዊ መብቶች ኮሚሽን ጋር ከትግራይ ጦርነት ጋር በተገናኘ በኢትዮጵያ 12 አካባቢዎች ያደረጉት ምርመራ ከ3 ሳምንት በኋላ ይፋ እንደሚደረግ ተገልጿል። ተቋማቱ የጋራ ምርመራቸውን ያካሄዱት ከፈረንጆቹ ግንቦት 16 እስከ ሰኔ 20 2021 ድረስ ሲሆን ከ200 በላይ ሰዎችን ቃለመጠይቅ ማድረጋቸውንም ገልጿል። በርካታ ሀገራትና የሰብአዊ መብት ተቋማት በትግራይ ክልል ሴቶች ተደፍረዋል፣ ንጹሐን በጅምላ ተገድሏል፣ ረሃብ ለጦርነት እንዲውል ተደርጓልና መሰል የሰብአዊ መብት ጥሰቶች በኢትዮጵያ መከላከያ ሰራዊትና የኤርትራ ጦር ጥቃት እንደፈጸሙ ክስ ሲያቀርቡ ነበር። የኢትዮጵያ መንግስትና የኤርትራ ጦር ክሱን አስተባብለው ምርመራ እንዲካሄድ በተደረሰው ስምምነት መሰረት የኢትዮጵያ ሰብአዊ መብቶች ኮሚሽንና የመንግስታቱ ድርጅት የሰብአዊ መብት ኮሚሽን በጋራ ምርመራ ሲያደርጉ ቆይቷል። ዋና መቀመጫውን ጄኔቫ ስዊዘርላንድ ያደረገው የተመድ ሰብአዊ መብት ኮሚሽን ባወጣው ሪፖርት መሰረት ሁለቱ ተቋማት የመስክ ምልከታ አድርገው መረጃዎችን፣ ቃለመጠይቆችንና ሌሎች አስፈላጊ ማስረጃዎችን የመሰብሰብ ስራዎችን እንዳጠናቀቁ ገልጿል።
የመስክ ምርመራ ስራው የተካሄደው በመቀሌ፣ ውቅሮ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባ ከተሞች በመሄድ ምርመራ ማካሄዳቸውን ድርጅቱ አስታውቋል። በሁለቱ የጋራ ተቋማት የመስክ መርማሪዎች በአደጋ የተጎዱ ሰዎችን፣ የአይን ምስክሮችን፣ የሲቪል ማህበራት ተቋማት ሰራተኞችን፣ የክልልና የፌዴራል ተቋማት ሰራተኞችና አመራሮችን፣ የሕክምና ባለሙያዎችን፣ የፍትህ አካላትንና ሌሎች ስለ ጉዳዩ ያውቃሉ የተባሉ አካላትንና ተቋማትን ሁሉ ቃለ መጠይቅ ማድረጋቸው ተገልጿል። ኢሰመኮ ከተመድ የሰብአዊ መብት ኮሚሽን ጋር ያደረገውን ምርመራ በተመለከተ የተናገሩት የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ሚሸል ባችሌት የጸጥታና ሎጂስቲክስ አቅርቦት ችግሮች ቢኖሩም የጥናት ቡድኑ ጠንካራ፣ ከአድሎ ነጻ፣ ገለልተኛ ምርመራ ማድረጉን አመልክቷል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለም የጥናት ቡድኑ በተቀመጡ መርሆች መሰረት መካሄዱን ገልጿል። በመተከል ዞን 5 የጸጥታ ኃይሎችና አንድ ቻይናዊ በታጣቂዎች ተገደሉ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ 5 የጸጥታ ኃይሎች በታጣቂዎች መገደላቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ እንደነገሩት ኢትዮጵያ ኢንሳይደር ጽፏል። ጳጉሜ 3 ቀን 2013 ዓ.ም አመሻሽ ላይ በታጣቂዎች በተፈጸመ በዚሁ ጥቃት በመንገድ ስራ ላይ የተሰማሩ አንድ ቻይናዊና ኢትዮጵያዊ መገደላቸውንም ገልጿል። እንደ ኃላፊው ገለጻ በትላንቱ ጥቃት የተገደሉት የጸጥታ ኃይሎች አንድ የመከላከያ ሰራዊት አባል፣ አራት የፌዴራል ፖሊሶች ናቸው። ከእነርሱ በተጨማሪ ሁለት የጸጥታ ኃይሎች ላይ የአካል ጉዳት ደርሶባቸዋል ብለዋል። በጥቃቱ ሕይወታቸውን ያጡት ቻይናዊና ኢትዮጵያዊ የመንገድ ሰራተኞች ከግልገል በለስ ወደ ጉባ በሚወስደው የ70 ኪሎ ሜትር መንገድ ስራ ላይ የተሰማሩ እንደነበር ተናግረዋል። የግልገል በለስ ጉባ መንገድ ከአዲስ አበባ በደብረ ማርቆስ እንጅባራና ቻግኒ አድርጎ ወደ ህዳሴ ግድብ የሚወስድ ዋነኛ መንገድ ነው። በሰኔ 2009 የተጀመረው የዚህ መንገድ ስራ ግንባታው የሚከናወነው Railway Number 3 Group በተባለ የቻይና ኩባንያ ነው። ግድቡ በቀጣይ ወራት በሁለት ተርባይኖች እስከ 750 ሜጋዋት ኃይል ያመነጫል ተባለ። ከታላቁ የኢትዮጵያ ህዳሴ ግድብ 13 ተርባይኖች መካከል ሁለቱ ተርባይኖች በሚቀጥለው ዓመት የመጀመሪያዎቹ ወራት ኃይል ማመንጨት እንደሚጀምሩ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ተናግረዋል። በ2014 ዓ.ም የመጀመሪያዎቹ ጥቂት ወራት ከሁለት ተርባይኖች የሚመነጨው ኃይል ጥቅም ላይ መዋል እንደሚጀምር ዶክተር ኢንጂነር ስለሺ አክለዋል። እያንዳንዱ የታላቁ ህዳሴ ግድብ የኃይል ማመንጫ ዩኒቶች ከ375 እስከ 400 ሜጋዋት የሚደርስ ኃይል ያመነጫሉ። የህዳሴ ግድቡ በአጠቃላይ 6450 ሜጋዋት ኃይል ማምረት እንደሚችል ይነገራል። የኢትዮጵያ የኤሌክትሪክ ፍጆታ 10.7 ቢሊዮን ኪሎዋት እንደሆነ ባለሙያዎች ይናገራሉ። ከህዳሴ ግድቡ የሚገኘውን ኃይል ለሀገር ውስጥ ፍጆታ ከመዋል ባለፈ የሚተርፈውን ማለትም 2000 ሜጋዋት ያህሉን ለጎረቤት ሀገራት በመሸጥ በዓመት እስከ 580 ሚሊዮን ዶላር ማግኘት እንደሚቻል ይገመታል። በቤንሻንጉል ጉሙዝ ክልል ጉባ ወረዳ የሚገኘው የህዳሴ ግድቡን ለመገንባት የሚያስፈልገው ገንዘብ 80 ሚሊዮን ብር ወይም ከ4 ቢሊዮን የአሜሪካን ዶላር በላይ እንደሆነ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት መረጃ ያመለክታል። ላለፉት 10 ዓመታት ገደማ በህዳሴ ግድብ ግንባታ ዙሪያ ከኢትዮጵያ ጋር ሲወዛገቡ የነበሩት ግብፅና ሱዳን ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት እንደወሰዱት አይዘነጋም። ምክር ቤቱ ግን የግድቡ ጉዳይ በአፍሪካ ህብረት የበላይ አሸማጋይነት መፍትሄ እንዲሰጠው ምክረ ሀሳብ ሰጥቷል። ሙሴቬኒ ወታደሮቻችንን ከሶማሊያ ልናስወጣ እንችላለን ሲሉ አስጠነቀቁ። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በሶማሊያ አፍሪካ ህብረት ሰላም አስከባሪ ተልዕኮ ውስጥ የሚገኙ ወታደሮቻቸውን ልናስወጣ እንችላለን ሲሉ አስጠንቅቀዋል። ሙሴቬኒ ይህንን ማስጠንቀቂያን የሰጡት በሶማሊያ ፕሬዝዳንትና ጠቅላይ ሚኒስትሩ መካከል እየተባባሰ የመጣውን አለመግባባት ተከትሎ ነው። ስለ ሶማሊያ ወታደሮች መረጃ አላት የተባለች አንድ የሶማሊያ ስለላ ወኪል በድንገት መጥፋቷ ከፍተኛ ውዝግብ ማስነሳቱ ይታወሳል። በሶማሊያ መዲና ሞቃዲሾ ውስጥ የስለላ ወኪል የሆነችው ኢክራን ታህሊል በመጥፋቷ በሶማሊያ ፕሬዝዳንትና ጠቅላይ ሚኒስትሩ መካከል አለመግባባት እየሰፋ ይገኛል። ይህንኑ ተከትሎ ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ የስለላ ኤጀንሲውን ኃላፊ በይፋ ከስራ ሲያግዱ፣ ፋርማጆ ይህንን የማድረግ ስልጣን የለህም በሚል ከጠቅላይ ሚኒስትሩ ጋር ልዩነታቸው ሰፍቷል። የስለላ ኤጀንሲው ባለፈው ሳምንት ኤክራን ታህሊል በአልሸባብ ታፍና ከተወሰደች በኋላ ስለመገደሏ ይፋ ቢያደርግም፣ ታጣቂ ቡድኑ አልሸባብ የስለላ ወኪሏን እንዳላገተ በመግለጽ ክሱን ውድቅ አድርጓል።
ፕሬዚደንት ሙሴቬኒ በ2011 የሶማሊያ መሪዎች ልዩነቶችን እንዲፈቱ ግፊት ለማድረግ ሲሉ ወታደሮቻቸውን እንደሚያስወጡ አስጠንቅቀው ነበር። ኡጋንዳ እንደ አውሮፓውያን አቆጣጠር በ2007 በሶማሊያ የሚገኘው የአፍሪካ ህብረት ሰራዊትን ተቀላቀለች። 22,000 ጠንካራ ኃይል ባለው ህብረት ውስጥ ከ6,000 በላይ ወታደሮች እንዳሏት ይነገራል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።